ሰላም፣ እንዴት ናችሁ? ውድ የሙማድ ቤት ተከታታዮቼ፣ ከረጅም ጊዜ በኋላ ዛሬ ተመልሻለሁኝ። በአንዳንድ ሁኔታዎች ምክንያት ለረጅም ጊዜ ቪዲዮ አልቀረጽኩኝም። በዛሬው የሙማድ ቤት አገራችን እገኛለሁ። ኢትዮጵያ አዲስ አበባ በድሮ በነበርኩበት ሰፈር እንገኛለሁኝ። ዛሬ እንግዳ ይኖረኛል። ዛሬ የምናሳያችሁ ልክ እንደ ድሮ ማለት ነው። ብዙ ጊዜ አሁን ብዙ ቦታ ሳይ ድፎ ዳቦ በኤሌክትሪክ ነው የሚያደርጉት። የድሮን ለምን እንደተውት ባላቅም አሁን እኔ ዛሬ ኮባ ገዝቻለሁኝ። ይሄ ከግቢ የተቆረጠ ነው። ኩበት ገዝቻለሁኝ። እንግዳ አለችኝ። እንግዳዬ ዛሬ የድፎ ዳቦ አስተጋገር ላስተምራት ነው። እንግዲህ እንግዳዬ ትመጣለች፣ ራሷን ታስተዋውቃቸዋለች።
እሺ፣ thank you። ብሌን እባላለሁ። በኩበት ድፎ ለመጋገር እሙ ማዕድ ቤት ተገኝቻለሁ። ልማር እንግዲህ አንድ ላይ እናያለን።
እንግዲህ ስላለው የድምፅ ጥራት በቅድሚያ ይቅርታ እንጠይቃለን። ታውቃላችሁ ሀገር ቤት ሁሉ ነገር open ስለሆነ ውሻ አለ፣ ድመት አለ፣ መኪናው ይጮሃል፣ ሰው ይጮሃል እና ስለ ጥራቱ ይቅርታ እየጠየቅን ግን enjoy አድርጉት። ይሄ ነው በቃ የሀገር ቤት ዋናው የሚናፍቀን አይደለ? ስለዚህ አብራችሁን ቆዩ። እናመሰግናለን። ቅድም ላይ እዛ የሚያዩት ዝም ብላችሁ እያነሳችሁ ይሉናል። ፈቅደውን አይደል?
አይ ችግር የለም።
እሺ ጨምሩበት። እዚህ ላይ ኩበት አንዱ 6 ብር ነው። ኑሮ ተወዷል እንድታውቁት። ይበቃል። ይላል ይበቃል።
ገዙ ብዬ ጨናለላችሁ።
ይበቃል። አራት ድሮ ስንት ነበር? በስሙኒ ምናምን አይደል? ተወደደ። ድፎ ዳቦ ልንደፋ ይኸው በሀገራችን ላይ ተገኝተናል። ኩበት አንዱ 6 ብር ነው የገዛሁት። ድፎ ዳቦ እንዴት እንደሚጋገር ላስተምራት ነው። ድፎ ዳቦ እንዴት እንደሚጋገር ምንም ሙያ የላትም። አሁን ላስተምራት።
ባለሙያ ባለሙያ።
እሺ አሁን እንግዳዬ አጠገቤ ነች። እንዴት እንደሚቦካ አሳያታለሁኝ። ዛሬ የምንጠቀመው 2 ኪሎ ዱቄት ነው። ግማሿን ቀይ እናደርገዋለን በርበሬ ጨምረን፣ ግማሹ በነጩ ነው የሚቦካው። አሁን አሳያችኋለሁ። ግማሹ እዚህ አደርገዋለሁ ማለት ነው። ማለት አንድ ተኩሉን እዚህ፣ አንድ ተኩሉን ለነጩ፣ ግማሿን ለቀዩ ማለት ነው። በግምት ነው ያው እኛ ሀገር በግምት ነው፣ ግን 2 ኪሎ ዱቄት ነው ይሄ። ስለዚህ ይሄ 1 ኪሎ ተኩል ሆነ ይሆናል። አሁን እንዴት ታደርጊያለሽ መሰለሽ? ይሄን መሀሉን ከፈት ከፈት ታደርጊያለሽ። አሁን እኔ ቀዩ ልክ ይሄኛውን እንደማደርግ አንቺም እሱን ታደርጊያለሽ። ይሄንን ከፈት ከፈት አደረግሽ። ከዛ በኋላ መሀሉ ላይ እርሾ እንዴት ነው የሚከፈት? አላውቅም።
አይ።
አዎ፣ እቺ ጋር እንትን አለች የሆነ መስመር ነገር። እቺ አንዷ ለአንድ ተኩል፣ ከአንድ እስከ አንድ ተኩል ይላል፣ 11 ግራም ነው። እሺ አሁን የምታደርጊው ለአንድ ተኩሉ አንድ 150 ሚሊ ሊትር። አሁን ይህንን ለብ ያለ ውሃ እዛ ታደርጊያለሽ። ይሄ መሀሉ ላይ አድርጊ፣ ትንሽ ጨምሪ። አዎ፣ ከዛ እኔም ለዚህ አደርጋለሁ። ያው ሊጡ ይለውስልናል። ሊጡን የምትሉትን ውሃ በግምት ግን እንዳይበዛባቸው። ይሄ እንደዚህ እናደርግና ስኳር ያስፈልግናል። ትንሽ ጨው ወይንም ቆንጥረሽ ወይም እንደዚህ እንዳይበዛ በግምት አንድ የሻይ ማንኪያ ነው። ስኳር ትንሽ መነስነስ ያስፈልጋል፣ ግን ስኳር ስለማይበሉ ግን ኩፍ እንዲል ትንሽ ስኳር ያስፈልገዋል። ከፈለጋችሁ ማድረግ ትችላላችሁ። አሁን ከ10 እስከ 15 ደቂቃ እንጠብቃለን። ዝም ብለሽ ውቀጫ
እንዳይወቃል።
ቆይ እንዳገብ።
እሺ፣ ቅድም ስኳር አይገባም ብለናችሁ ነበር። ብዙዎቹ ግን የግዴታ እርሾን ኩፍ ለማድረግ ስኳር ያስፈልጋል እና ቢያንስ ትንሽ የሻይ ማንኪያ አንዳንድ እዚህ ውስጥ ታደርጊበታለሽ ማለት ነው። አሁን ከዚህ አሁን ትንሽ ቆይተን እንለውሰዋለን። አብራችሁን ቆዩ። እሺ፣ አሁን ኮባውን እዚህ ላይ እናደርጋለን። እንደዚህ መጀመሪያ እንደዚህ ዙሪያውን ታደርጊ። ኮባውን አጥበነው አድርቀነው ነው። ይሄ ዙሪያውን ይደረግና ከዛ አንድ መሀል፣ እሺ፣ እንደዚህ መሀሉ ባዶ። አሁን መሀሏን በዚህች እንደፍናለን ማለት ነው። በዚች ብዙ ብዙ ቅጠል መብዛት የለበትም፣ ምክንያቱም እሳት ቶሎ እንዲደርሰው በጣምም ማነስ የለበትም። በኋላ ከዛ ይሄን ታደርጊና አሁን ይሄ እንደዚህ ከተከበበ በኋላ ሊጡን እዚህ እናደርገዋለን። ከዛ በኋላ ደግሞ እናያለን ማለት ነው። ገባሽ?
ገብቶኛል። አዎ።
ጋግረሽ ታሳየኛለሽ ሳልሄድ። እሺ፣ አሁን ሊጡን እንለውሳለን። እኔ የቀዩን እለውሳለሁ፣ አንቺ ነጩን ትለውሻለሽ። የሚያስፈልጉን ነገሮች ዘይት፣ ለቀይ ለሚሆነው በርበሬ፣ ከዛ በኋላ ነጭ አዝሙድ፣ ጥቁር አዝሙድ። አሁን መጀመሪያ ቅመሙን እናደርጋለን ከዚህ ማለት ነው። ጥቁር አዝሙድ ትነሰንሻለሽ፣ ከዛ በኋላ ነጭ አዝሙድ። እሺ፣ ልክ እኔ እንደማደርገው ተከተይ። አሁን እዚህ ጋር ያለው ለዛ አድርጊው ማለት ነው።
ሁሉንም?
አዎ፣ እንደዚህ አድርገሽም እንደዚህ ማለት ነው። Okay፣ አሁን ለቀዩ ሲሆን በርበሬውን ይሄ 2 የሾርባ ማንኪያ እስከ 3 እንዳያቃጥል ያው ከለሩ እንዲቀይር ነው። Okay፣ አሁን ይሄኛው በርከት ስለሚል 200 አይሆንም፣ 150 ሚሊ ሊትር ለነጩ መሀሉ ላይ አድርጊው። ከዛ ይሄኛውን እዚህ ይኸው እንግዲህ ዱቄቱ በርበሬው ምኑ መጨመላለቅ ነው። ለማንኛውም ይኸው አሁን ስንለውስ ዝም ብለሽ እንዲህ አይደለም። ምክንያቱም እንደዚህ ካልሽ ዱቄቱ ወደ ላይ ሊበተን ስለሚችል ቀስ እያልሽ ዙሪያውን እኔን ተመልከች። እንደዚህ እያደረግሽ ወደ መሀል። እሺ፣ ውሃው ሚያንስ ከሆነ በኋላ እንዴት እንደሚጨመር አሳይሻለሁ። እንደዚህ ይለወሳል። መጨረሻ ላይ ደግሞ እናሳያችኋለን እዛ ላይ ስናደርገው። አብራችሁን ቆዩ።
አዎ።
እሺ፣ አሁን ሊጡ እንደዚህ ተደርጓል። እኔ ብዙ ጊዜ አንድ ካቦካሁት በኋላ ወደ መጋገሪያው ነው ማለት ነው። መጋገሪያው ላይ ኩፍ ሲል ከዛ በኋላ እሳቱን እናቀጣጥላለን። አሁን ወደ መጋገሪያው ጋር እናደርገዋለን። እሺ፣ አሁን ከዚህ እየቆነጠርን እዚህ ላይ እናደርጋለን። ትንሽ ትንሹን መጀመሪያ እኔ ነጩን አደርጋለሁ፣ ከዛ አንቺ ዝም ብለሽ ጣል ጣል ነው። እሺ። አንድ ላይ አይደለም። ቀዩ ያልነካበት ነጭ፣ ነጩ ያልነካበት ቀይ።
አሁን ይሄንን እንደዚህ እኔ አደርገዋለሁ፣ ማየት ብቻ፣ ለሌላ ጊዜሽ እንደዚህ እንደዚህ እናደርገውና እንጠብቀዋለን ከድነን። ከዛ ኩፍ ሲል በኋላ እሳቱን እንለኩሰዋለን። ታዩታላችሁ። አብራችሁን ቆዩ እሺ። አሁን ሊጡ ኩፍ ብሏል። ይሄንን እንደምታዩት ተሸፍኗል በኮባ። ከዛ በኋላ ይሄንን እንለኩስና ልክ ከዚህ ከበሰለ በኋላ እንደገና እዛ ላይ እናደርገዋለን ኩበቱን። እሺ፣ አሁን ከመለኮሳችን በፊት ያንን እዚህ ላይ እንክደነው እና ቀስ እያለ ይነፋል ማለት ነው። እና ሊጡን እሳቱን ለኩሳለን። እንጨቱ እርጥብ ከሆነ እንግዲህ አላውቅም።
ደረቅ ነው፣ ደረቅ።
ከዚህ እንትን ካለ በኋላ ደግሞ በመጨረሻ እሳቱን አውጥተን እዚህ ላይ እናደርገዋለን። ተከታተሉን እሺ። በኋላ እንመለሳለን። ይኸው አሁን ዳቧችን እየበሰለ ነው። ኮባው ኩበቱ እየጨሰ ነው። ደስ ሲል አመት በዓል አመት በዓል መስሏል። ሽታው ሁሉ የድሮ ትዝታ እየተመለሰ ነው። እንግዲህ መጨረሻውን አብረን እናያለን። ሽታው ደስ ይላል። አሁን ትንሽ ይቀረዋል። በቃ ከአንድ ከ5 ደቂቃ በኋላ ይወጣና እናየዋለን መብሰል አለመብሰሉን። እሺ፣ አሁን ዳቧችን ያለቀ ይመስለኛል። ይህንን አነሳና ከዛ በኋላ እንዳልኳችሁ የድምፁ ጥራት እንግዲህ በጣም እዚህ ቀበሌ ያለ ኳስ ምናምን እየታየ ነው፣ ጩኸት አለ እዚህ ጋር ጎረቤቶች አሉ፣ መኪናው አለ። እሺ፣ አሁን ይሄንን እንደዛ አረግና
ሰው እንዲያወጣ።
እሺ፣ እንግዲህ ይኸው የጋገርነው ዳቦ ጨርሰናል። እናሳያችኋለን።
እስኪ ክፈቺው።
የጋገርኩት ዳቦ
በደንብ አልነፋም ግን ጥሩ ነው።
አዎ። ይሄን ይመስላል። እሺ፣ እንግዲህ ይኸው ጨርሰናል። ያው የመጀመሪያ ስለሆነ አነስ ብላለች፣ ግን ያው እንደምታዩት አሪፍ ሆኗል።
የዛሬ ዳቧ ትንሽ እንደ ጥብኛ ምናምን ሆናለች፣ ግን ለሙያዋ ጥሩ ጅምር ነው አይደለ?
Rate አድርጊ እስቲ።
የሚቀጥለው ጊዜ ብቻ ከ10 ይሄ 7።
11። No.
Okay፣ የዛሬው እንግዲህ በኢትዮጵያ የተቀረጸው የዳቦ ትምህርት እዚህ ላይ ያበቃል።
የዳቦ ትምህርት
ስለተከታተላችሁ እናመሰግናለን። በሚቀጥለው በሌላ ቪዲዮ እስከምንገናኝ መልካም የፋሲካ በዓል እንዲሆንላችሁ እንመኛለን። ደህና ሁኑ። Bye bye።